በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? ቸርነቱ ብዙ የሆነ በምሕረቱ ብዛት የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ መጽሐፍ ቅዱስ የሚል ነው። እግዚአብሔርን አጋዥ አድርገን የአስረኛውን ቀን ትምህርታችንን ነው የምንጀምረው። የዮሐንስ ወንጌል ምዕራፍ 20 ቁጥር 30 እስከ 31 ያለውን በጸሎት መንፈስ ሆነን በማንበብ የዕለቱን ትምህርታችንን እንጀምራለን። ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ምሕረትህን በእኛ ላይ ያገነንክ የጸጋ ሁሉ አምላክ የሀብታት ባለቤት እግዚአብሔር ለገናናው ስምህ ክብር ይሁን። ብዙ ዘመን ስላጽናናሃን፣ ብዙ ዘመን ስለረዳሃን፣ ከብዙ መከራም ስላዳንከን አቤቱ ጌታ ሆይ እናመሰግንሃለን። ይህንን ቀን ያየንብህ አለሁ ያልንብህ ወዳጃችን አንተ ነህና በሰማይ በምድር ለአንተ ክብር ይሁን። እግዚአብሔር የዘላለም አምላክ ሆይ ደግሞም አንተን ሽተን አንተን ፈልገን መጥተናልና በብሩህ ፊት በሰፊ ልብ አቤቱ ተቀበለን። ሁሉን የምትይዝ ጌታ ሆይ የሚያስፈልገንን ደግሞ የቃልህን ስንቅ ለባሪያዎችህ እንድትሰጠን በጥጋብም እንድትመልሰን ጌታ ሆይ እንጠይቅሃለን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ አሚን። እሺ፣ የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የክርስቲያን ዓለም ሕገ መንግስት ስለሆነው ስለ መጽሐፍ ቅዱስ ነው እየተነጋገርን ያለነው። መጽሐፍ ቅዱስ እግዚአብሔር ለሰው ልጆች ከሰጠው ታላላቅ ስጦታ የመጀመሪያው ወይም ትልቁ መሆኑን ባለፉት ጊዜያቶች በመደጋገም አይተናል። መጽሐፍ ቅዱስን ለመረዳት የሚያስፈልጉ ነገሮች አሉ ብለናል። ይኸውም መጽሐፍ ቅዱስን ማንበብ፣ ምክንያቱም መጽሐፍ ቅዱስ በራሱ የሚነበብ መጽሐፍ ስለሆነ፣ መጽሐፍ ቅዱስን ማጥናት፣ አሁንም መጽሐፍ ቅዱስ የሚጠና መጽሐፍ ስለሆነ፣ መጽሐፍ ቅዱስን መተርጎም፣ ምክንያቱም መጽሐፉ የሚተረጎም መጽሐፍ ስለሆነ፣ ምክንያቱም የሀብት ማዕድን በመሆኑ ጠልቀን በቆፈርን ቁጥር ነው የምናገኘው። ጠልቀን በቆፈርን ቁጥር ውድ ነገሮች እንደሚገኙ የመጽሐፍ ቅዱስንም ትርጉም ጠልቀን ባየን ቁጥር ውድ ሀብታትን እናገኛለን። በመጨረሻ በአራተኛ ደረጃ ያየነው መጽሐፍ ቅዱስ ከሕይወት ጋር የሚዛመድ መጽሐፍ ነው። ከሕይወት ጋር የሚዛመድ መጽሐፍ ነው። ዛሬም ካቆምንበት ነው የምንቀጥለው። መጽሐፍ ቅዱስን ለመረዳት አሁንም በዋናነት ሁለት ነገሮች ያስፈልጋሉ። ሁለት ነገሮች ያስፈልጋሉ። የመጀመሪያው በክርስቶስ ማመን ነው። ሁለተኛው መታዘዝ ነው።
መጽሐፍ ቅዱስ የእምነት መጽሐፍ በመሆኑ ልንረዳው የምንችለው በእምነት ነው። የእውቀት መጻሕፍቶችን በምርምር ልንረዳቸው እንችላለን። ምክንያቱም የእውቀት መጻሕፍቶች ስለሆኑ። መጽሐፍ ቅዱስ ግን የእምነት መጽሐፍ ነው። እምነትን የሚሰጥ፣ በእምነት የሚያጸና፣ የእምነትን ዋጋ የሚያስረዳ መጽሐፍ ነው። ስለዚህ የእምነት መጽሐፍ ልንረዳው የምንችለው በእምነት መንፈስ ውስጥ ነው። የመጽሐፍ ቅዱስ አብይ መልእክቱ ማን ነው ስንል ክርስቶስ ነው። ራሱ ጌታችን ኢየሱስ ክርስቶስ በሉቃስ ወንጌል በምዕራፍ 24 ቁጥር 44 ላይ በነቢያት፣ በመዝሙራት፣ በሙሴ መጻሕፍት ስለ እርሱ የተጻፈውን እንደተረጎመላቸው እናነባለን። ስለዚህ በአምስቱ ብሔረ ኦሪት በሙሴ መጻሕፍት፣ በትንቢት መጻሕፍቶች፣ በነቢያት መጻሕፍት፣ በመዝሙራት መጻሕፍቶችም ስለማን ተነግሯል ማለት ነው? ስለ ክርስቶስ ተነግሯል። እነዚህ መላው ብሉይ ኪዳን ማለት ናቸው። መላው ብሉይ ኪዳን ስለ ክርስቶስ ነው የሚናገረው። ኢየሱስ ክርስቶስን በምሳሌ ያገለገለ ኪዳን ነው። ኢየሱስ ክርስቶስን በጥላ የሰበከ ኪዳን ነው። ኢየሱስ ክርስቶስ በብሉይ ኪዳን ውስጥ በፋሲካው በግ ውስጥ ይታያል። በይስሐቅ ቤዛ ውስጥ ይታያል። በአምስቱ መስዋዕቶች ውስጥ ይታያል። በትንቢት ውስጥ ይታያል። በተስፋ ውስጥ ይታያል። ስለዚህ የብሉይ ኪዳን እንደውም ግቡ ክርስቶስ ነው። ብሉይ ኪዳን ክርስቶስን ከፊት ባያስቀምጥ ኖሮ የማይመሰረት ኪዳን ነበረ። ምክንያቱም ፍጻሜ በሌለበት ተስፋ ሊኖር አይችልም። ስለዚህ እግዚአብሔር ያስቀመጠው ፍጻሜ ክርስቶስ ነው። ብሉይ ኪዳን ደግሞ የተስፋ ኪዳን ሆኖ ወደ ዓለም ገብቷል። ስለዚህ መላው ብሉይ ኪዳን ስለ ክርስቶስ የዋዜማ ስብከት ከሆነ፣ የዋዜማው ቁመት ከሆነ፣ አዲስ ኪዳን ደግሞ በዓሉ ነው። ተወለደ፣ ከቅድስት ድንግል ከምትሆን ከማርያም ተወለደ፣ በመስቀል ላይ ተሰቅሎ ቤዛ ኩሉ ዓለም ሆነ የሚል የበዓሉ ግብዣ አዲስ ኪዳን ነው። ስለዚህ መላው መጽሐፍ ቅዱስ ስለማን ይናገራል? ስለ ክርስቶስ ይናገራል። ክርስቶስን ስናምን በክርስቶስ ዕውቀት ላይ ተመስርተን ነው። ይሄ ማለት ምን ማለት ነው? እምነትን ሊወልድ የሚችለው ትክክለኛ እውቀት ነው። ስለዚህ ስለ ክርስቶስ ስናውቅ ክርስቶስን እናምናለን። ክርስቶስን ካመንን ደግሞ መጽሐፍ ቅዱስን መረዳት እንችላለን። እግዚአብሔር የፈጣሪነቱን ስፍራ አሁንም ከሶስቱ አካላት አንዱ አካል የሆነው እግዚአብሔር ወልድ ኢየሱስ ክርስቶስ የአዳኝነቱን ስፍራ ካልያዘ መጽሐፍ ቅዱስ አይገባንም፣ አይገባንም። ስውር ነው የሚሆነው። እናነበዋለን ግን አይገባንም። ለመመራመር እንሞክራለን ግን ሽፍን ነው። ምክንያቱም ራሱ ጌታችን ምን አለ? ይህንን ከጥበበኞችና ከአስተዋዮች ሰውረ ለሕፃናት ስለገለጥክላቸው አመሰግንሃለሁ አለ። ሕፃናት ያለው ደቀ መዛሙርቱ ነው። መጻሕፍት ያልተማሩ ናቸው። በጉባኤ ቤት ያልዋሉ ናቸው። ሊቃውንቶች የሚተቿቸው የተናቁ ሰዎች ናቸው። የክርስቶስ ነገር ለሊቃውንትና ለአስተዋዮች የተሰወረ፣ ለሕፃናት ለገበሬዎች ግን የተብራራ ነው። ምክንያቱም እሱ የመገለጥ አምላክ ነው። ራሱን ሲገልጥ እናውቀዋለን። በምርምራችን ብዛት ግን አናውቀውም።
የልብሳችንን ጫፉን ክሩን ከያዝነው እስከ መጨረሻው መምዘዝ እንችላለን። ክርስቶስንም ካገኘን የመጽሐፍ ቅዱስን የመጨረሻውን ሐሳብ መረዳት እንችላለን። መረዳት እንችላለን። ገና ኦሪት ዘፍጥረት ምዕራፍ 1 ስታዩ፣ ኦሪት ዘፍጥረት ምዕራፍ 1 ስታዩ ይህ ዓለም በወልደ እግዚአብሔር ቃልነት ወይም በእግዚአብሔር ልጅ ቃል የተበጀ ዓለም መሆኑን ታያላችሁ። የመጨረሻው የመጽሐፍ ቅዱስ ገጽና ቁጥር ደግሞ ላይ ስትሄዱ የዮሐንስ ራእይ የመጨረሻውን ክፍል ስታዩ ደግሞ ይህንን ዓለም ያ የፈጠረው ወልድ ደግሞ ሲያሳልፈው ታገኛላችሁ። ስለዚህ በመጽሐፍ ቅዱሳችን ላይ ኢየሱስ ክርስቶስ በቀዳሚነት ፈጣሪ ሆኖ፣ በማዕከላዊ ዘመን አዳኝ ሆኖ፣ በመጨረሻው ዘመን ደግሞ ፈራጅ ሆኖ እናገኘዋለን። በመጽሐፍ ቅዱሳችን ላይ በቀዳሚው ዘመን ፈጣሪ ሆኖ በዘመን መጀመሪያ፣ በማዕከላዊ ዘመን ደግሞ አዳኝ ሆኖ፣ በመጨረሻው ዘመን ደግሞ ፈራጅ ሆኖ እናገኘዋለን። ስለዚህ መጽሐፍ ቅዱስን ለመረዳት ከክርስቶስ ጋር ጤናማ ህብረት ያስፈልጋል። የእሱን ስሙን እንኳ የማይወዱ መጽሐፍ ቅዱስ ሊገባቸው አይችልም። ሊገባቸው አይችልም። ምክንያቱም መጽሐፍ ቅዱሳችን መልክዓ ኢየሱስ ነው። የኢየሱስ ክርስቶስ መልክ ነው። ኢየሱስ ክርስቶስን አለመካድና ኢየሱስ ክርስቶስን ማመን ልዩነት አለው። ሰዎች ስላልካዱ ያመኑ ይመስላቸዋል። አንድን ሰው አለመጥላትና አንድን ሰው መውደድ ልዩነት አለው። አለመጥላት አለመደራረስ ነው፣ ተከባብሮ መኖር ነው። መውደድ ግን ራስን መስጠት ነው። ስለዚህ ሰዎች ክርስቶስን ስላልካዱት ያመኑት ይመስላቸው ይሆናል። ገና ስሙ ሲጠራ የሚያኮርፉ ሰዎች አሉ። የኢየሱስ ክርስቶስ ስም ሲጠራ ከአጋንንት እኩል የሚደነግጡ ሰዎች አሉ። ፈጣሪውን፣ አዳኙን፣ የሚመጣውን ፈራጅ በሰማይ በምድር እኮ ሌላ የለም ከእርሱ በቀር። ምን ሆነን ነው? ጥንትስ አይሁዳውያን ከምኩራባቸውን ያባረሩት። ከገዛ ቤተ ክርስቲያኑ እንዴት እናባረረዋለን? በስሙ ከምትጠራው በስሙ ተጠርተን ክርስቲያን ተብለን እንዴት ኢየሱስን ይቆረቁረናል? ወገኖቼ ትልቅ ትልቅ ጉዳት ያሉ እየመሰሉ መጥፋት ነው። ትልቅ ጉዳት ያመኑ እየመሰለን መካድ ነው። በእውነት የክርስትናችን መሰረቱ እሱ ነው። ያለ ክርስቶስ ክርስትና አይታሰብም። ያለ ክርስቶስ ክርስትና አይታሰብም። ያለ ወንዙ ድልድዩ እኮ አይጠራም። በአባይ ወንዝ የአባይ ድልድይ ይባላል። በመረብ ወንዝ የመረብ ድልድይ ይባላል። በተከዜ ወንዝ የተከዜ ድልድይ ይባላል። በክርስቶስም ክርስትና ይባላል። ያለ ክርስቶስ ክርስትና አንችልም፣ አንችልም። ስለ አንዱ አምላክ እምነትማ በእስላም መስጊድም ብትሄዱ ትሰማላችሁ፣ በአይሁድ ምኩራብም ብትሄዱ ትሰማላችሁ። ክርስትናን እኮ ልዩ ያደረገው ስለ ክርስቶስ የምስራች ስለሆነ ነው። አይሁዳውያን ሰቃልያነ ክርስቶስ በአንዱ አምላክ ችግር አልነበረባቸው። ችግራቸው ክርስቶስ ነው። ከእግዚአብሔር መንግስት በአፋ የሆኑት በአንዱ አምላክ ስላላመኑ አይደለም፣ በክርስቶስ ስላላመኑ ነው። ስለዚህ መጽሐፍ ቅዱሳችንን ለመረዳት በክርስቶስ ማመን አለብን። እርሱ ብቻ ዓለምን ያበጀ ነው። እርሱ ብቻ ዓለምን ያዳነ ነው። እግዚአብሔር አብ ዓለምን የመፍጠር እቅዱን በወልድ ቃልነት ፈጽሟል። ለዓለም ያለውን ፍቅር ደግሞ በልጁ ሞት ገልጧል። እግዚአብሔር አብ ዓለምን የመፍጠር እቅዱን በማን አሟልቷል? በወልድ ቃልነት አሟልቷል። ዓለምን የማዳን ፍቅሩን ደግሞ በልጁ ሞት ገልጧል። ስለዚህ በክርስቶስ ማመን የመጽሐፍ ቅዱስ አስኳሉ ነው። መጽሐፍ ቅዱስን ባጭሩ ግለጹ ብንባል መጽሐፍ ቅዱስን ባጭሩ የምንገልጸው በወልድ የተፈጠረው ዓለም በወልድ ዳነ ብለን ነው። የመጽሐፍ ቅዱስ አጭር መግለጫው ይሄ ነው። ምህጻረ ቃሉ ይሄው ነው። ለዚህ ጌታ እኛ ጠበቆች አይደለንም። ለዚህ ጌታ ማስታወቂያ ሰራተኞችም አይደለንም። ለዚህ ጌታ ግን ምስክሮች ነን። ቃሉ ሲፈውሰን አይተናል። እጁ ሲያነሳን አይተናል። ሞቱ ሲቤዠን አይተናል። ትንሣኤው ኃይል ሲሰጠን አይተናል። በድል አራምዶናል። ክብር ለእርሱ ይሁን። አዎ በክርስቶስ ማመን ወሳኝ ነገር ነው። ወሳኝ ነገር ነው። ብዙ ወገኖቻችን ይህንን ትልቅ ጌታ ለሌሎች ሰጥተውታል። ሌሎች ሊጠሩት ይችሉ ይሆናል። የኢትዮጵያ ቤተክርስቲያን ግን ለክርስቶስ እንግዳ አይደለችም። የኢትዮጵያ ቤተክርስቲያን ለክርስቶስ እንግዳ አይደለችም። መሰረቷ ክርስቶስ ነው። ጉልላቷም ክርስቶስ ነው። በዘመናትም አባቶቻችን የሰበኩት እሱን ነው። ነቢያት ነቢያት ቢባሉ ስለሱ ትንቢት ቢናገሩ፣ ሐዋርያት ሐዋርያት ቢባሉ ስለሱ ቢሰብኩ፣ ሰማዕታት ሰማዕታት ቢባሉ ስለሱ ቢሞቱ ነው። ሊቃውንትም ሊቃውንት የተባሉ ስለ እርሱ ሰው መሆን ቢተነትኑ ነው። ኢየሱስ ክርስቶስ መሰረቱ ነው። ኢየሱስ ክርስቶስ ጉልላቱ ነው። ለሌሎች ከሰጠንማ ወገኖች ጥንቆላችንን መስጠት ነው። ክፋት ምቀኝነታችንን ነበር መስጠት። ትልቁን ደህና እንዴት እንሰጣለን? ትልቁን ቁልፍ እንዴት እንሰጣለን? ትልቁን እረፍት እንዴት እንሰጣለን? ኢየሱስ ክርስቶስ የኛ ነው። ኢየሱስ ክርስቶስ የቤተ ክርስቲያናችን ራስ ነው። ይህን ያልተማሩ ሰዎች ናቸው የሚክዱት። ያልገባቸው ሰዎች ናቸው ይህን የሚክዱት። መጽሐፍ ቅዱስን ያላነበቡ፣ ታሪክ ያላገናዘቡ ሰዎች ናቸው የሚክዱት። እንደውም የእውነተኛ ኦርቶዶክሳዊ መገለጫው ስለ ክርስቶስ ሲናገር መስማት ነው። ስለ እርሱ የማይናገር ከሆነ ተጣሟል፣ ቀጥተኛ አይደለም ማለት ነው። ከሐዋርያት መንገድ ወጥቷል፣ ከነ ጳውሎስ መንገድ ወጥቷል ማለት ነው። ያ ቀጥተኛ ተጓዡ በክርስቶስ የጸና ለክርስቶስ ለመሞትም የተሰናዳ ነው። አዎ መጽሐፍ ቅዱሳችንን ለመረዳት በክርስቶስ ማመን ወሳኙ ነው፣ ወሳኙ ነው። ሁለተኛው መታዘዝ ነው፣ መታዘዝ ነው። እግዚአብሔር አምላክ ይህንን ቅዱስ ቃል ለእኛ ሲሰጠን ዓላማ አለው። ዓላማው ምንድን ነው? ጌታ ሆይ ያንተ ቃሎች እንዴት የሚያስገርሙ ናቸው ብለን እንድናደንቅለት አይደለም። ቃሉን የሰጠበት ዓላማ እንድንታዘዘው ነው። መታዘዝ እምነት ነው ወገኖቼ፣ እምነትም መታዘዝ ነው። ምክንያቱም ቃሉ የሚለን ከእምነት የሚነሳ መታዘዝ በአሕዛብ ሁሉ ይሆን ዘንድ ወንጌልን ሰበክን ነው የሚለው በሮሜ 1:5 ላይ። ከመነቃቃት የሆኑ መታዘዞች አሉ፣ ይቆማሉ። ከጨዋነት የሆኑ መታዘዞች አሉ፣ ይቆማሉ። ከእምነት የሚነሳ መታዘዝ ግን መቆሚያ የለውም፣ መቆሚያ የለውም። ለዚህ ነው አባቶቻችን እምነት መሰረት ነው፣ ምግባር ደግሞ ህንፃ ነው ብለዋል እነ ዮሐንስ አፈወርቅ። ስለዚህ ቀዳሚው እምነት ነው፣ ተከታዩ ምግባር ነው። መሰረትና ህንፃ አይለያዩም። ህንፃም የሚቆመው በመሰረቱ እንጂ በቁመናው አይደለም፣ በውበቱ አይደለም። ስለዚህ የምግባር ጽናቱ እምነታችን ነው። የምግባር ጽናቱ እምነታችን ነው። ቃሉ ምንድን ነው የሚለው? ዓለምን የሚያሸንፈው እምነታችን ነው ነው የሚለው። እምነታችን ነው የሚለው። ዓለምን ማሸነፍ ማለት ምን ማለት? ውጊያ የለብን። ምኞቱን እምቢ ማለት እኮ ነው። የኃጢአት ግብዣውን እምቢ ማለት ነው። ስለዚህ መጽሐፉ ዓላማው ምንድን ነው ስንል ከእምነት የሚነሳ መታዘዝ ነው። ከእምነት የሚነሳው መታዘዝ ነው። እንግዲህ የእግዚአብሔርን ቃል ዕለት ዕለት የምንታዘዝ ከሆነ መጽሐፍ ቅዱስ ይገባናል። ብዙ ጊዜ ሕይወታችን ታዛዥ ስላልሆነ ነው ቃሉም አይገባን። ከቃሉም የምንታዘዘው እንደ ብፌ እየመረጥን እያነሳን ነው። የእግዚአብሔር ቃል ግን አይመረጥም። ሙሉ መታዘዝን ነው የሚጠይቀው። የእግዚአብሔር ቃል አይመረጥም። ሙሉ መታዘዝን ነው የሚጠይቀው። ስንታዘዝ ምስጢሩ እየገባን የእግዚአብሔርን ልብ እያወቅን እንመጣለን። ስንታዘዝ ቃሉ እየገባን የእግዚአብሔርን ልብ እያወቅን ሐሳቡን እየተረዳን እንመጣለን። መጽሐፍ ቅዱሳችንን ለመረዳት ሊቃውንት አስፈላጊ ሊሆኑ ይችላሉ። የትርጓሜ መጻሕፍቶች አስፈላጊ ሊሆኑ ይችላሉ። መዝገበ ቃላት አስፈላጊ ሊሆን ይችላል። መልክዓ ምድሮችን ማጥናት አስፈላጊ ሊሆን ይችላል። በዋናነት ግን መታዘዝ ቃሉን የማወቅ ብርሃን ነው። ቃሉን የማወቅ ብርሃን ነው መታዘዝ። መታዘዝ። እንግዲህ መጽሐፍ ቅዱስን ለመረዳት በዋናነት የእምነት መጽሐፍ በመሆኑ በክርስቶስ ማመን እንደገና ደግሞ መታዘዝ ወሳኝ መሆኑን አይተናል። አሁን ደግሞ መጽሐፍ ቅዱሳችንን ለመረዳት ቀላል የሆኑ ነገሮችን ነው የምናስቀምጠው። ዝርዝሮች ናቸው ወደ ታች የምናያቸው፣ ቀላል ናቸው። ግን ቀላሉ ነገር ሁሉ ካልሞከሩት ከባድ ነው። ስለዚህ ከብደውብናል። እነኝን ቀላል ነገሮች ነው የምናየው። ከ30 በላይ የሚጠጉ ናቸው። ወደ 35 የሚጠጉ ናቸው። መጽሐፍ ቅዱስን ለመረዳት የመጀመሪያው ምንድን ነው ስንል አወራረዱን ማጥናት ነው። አወራረዱን ማጥናት ነው። አወራረዱ ምንድን ነው? የርዕስ አወራረዱ፣ የክፍል አወራረዱ ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘሁልቁ፣ ኦሪት ዘዳግም፣ መጽሐፈ ኢያሱ ወልደ ነዌ፣ መጽሐፈ መሳፍንት፣ መጽሐፈ ሩት፣ መጽሐፈ ሳሙኤል ቀዳማዊ። ይሄ አወራረዱ ነው። ከዘፍጥረት ጀምሮ እስከ ራእይ ድረስ አወራረዱን በቃላችን ማጥናት መጽሐፍ ቅዱስን ለመረዳት ወሳኝ ነው፣ ወሳኝ ነው። አወራረዱን ማወቃችን የመጽሐፍ ቅዱስ ጥቅሶች ሲጠቀሱ በቀላሉ ቦታውን መግለጥ እንችላለን። አንዳንድ ሰዎች ትንቢተ አብድዩ እንኳ የት እንዳለ አያውቁም። መጽሐፍ ቅዱስ ላይ አብድዩ የሚል አለ ወይ ይላሉ። ስለዚህ ብሉይ ሲጠቀስ ሐዲስ ይፈልጋሉ፣ ሐዲስ ላይ ሲጠቀስ ብሉይ ላይ ይፈልጋሉ። በዚህ ምክንያት ተስፋ ይቆርጣሉ። የማንበብ ፍላጎታቸው፣ የማወቅ ፍላጎታቸው እየተዳከመ ይመጣል። ስለዚህ የሚጠቀሱልን ጥቅሶች በቀላሉ ቦታው ላይ ከፍተን ለማየት አወራረዱን ማጥናት ያስፈልጋል፣ ማጥናት ያስፈልጋል። እዚህ ከተማችንን እንኳን ስናየው ከላይ ዋናው ከተማ አለ። ከከተማው ደግሞ ምኖች አሉ? ክፍለ ከተማዎች አሉ። እንደገና ደግሞ ምኖች አሉ? ቀበሌዎች አሉ። ከዛ የቤት ቁጥር እያለ ይወርዳል። በቀላሉ የምንፈልገውን ቦታ እንደዚህ የቤት ቁጥሩን እንደዚህ መንካት የምንችለው ክፍለ ከተማውን አልፈን ከዛ ቀበሌውን አልፈን ከዚያ የቤት ቁጥሩን መንካት ስንችል ነው። የመጽሐፍ ቅዱስ እንደ ውስጥ ክፍለ ከተማው ኦሪት ዘፍጥረት ነው እሺ እንበል። ቀበሌው ደግሞ ስንት ነው? ምዕራፍ 1 ነው እንበል። የቤት ቁጥሩ ስንት ነው? 26ኛው ቁጥር ነው እንበል። የሰው አፈጣጠር ነው፣ ሰው በእግዚአብሔር መልክ እንደተፈጠረ። ስለዚህ የመጽሐፍ ቅዱስን ዋናውን ሐሳብ እንደዚህ ለመንካት አወራረዱን ማወቅ እጅግ ወሳኝ ነው፣ ወሳኝ ነው። ይሄ ደግሞ ቀላል መንገድ ነው ወገኖቼ። በኢትዮጵያ ውስጥ የነበሩ ሊቃውንቶች አሁንም ጭምር አሉ አልፎ አልፎ የብሉይ የሐዲስ መምህራን የሚባሉት ከዘፍጥረት እስከ ራእይ ድረስ ያለውን ንባቡን በቃላቸው ከነትርጓሜው የሚያውቁ ናቸው። መላውን መጽሐፍ ቅዱስን በቃላቸው አጥንተዋል።
አህያ ሊሸከመው የማይችለውን መጽሐፍ በቃላቸው አጥንተዋል። የእነሱ አይምሮና የኛ አይምሮ ልዩነቱ ምንድን ነው? የሁላችንም እኮ አይምሮ ሰጪው እግዚአብሔር ነው። ስለ አንተ እንወቅ ብለህ ነው። ስለ እሱ ለማወቅ ከፈለግንማ በደንብ ራሱን ይገልጽልናል፣ አይምሯችንን ያሰፋልናል። ስለዚህ ቀላል መንገድ ነው። አይምሯችንን ማሰራት አለብን። አወራረዱን ማጥናት ይገባል። አወራረዱን ስናጠና አሁንም ርዕሶችን መስጠት ደግሞ የበለጠ ጥሩ ነው። ለምሳሌ ኦሪት ዘፍጥረት ምዕራፍ 1 ከቁጥር 1 እስከ 25 ርዕስ እንስጠው ብንል የዓለም አፈጣጠር ልንለው እንችላለን። ከቁጥር 26 እስከ 31 ደግሞ ብናይ የሰው አፈጣጠር የሚለው ልናይ እንችላለን። ምዕራፍ 2ን ደግሞ እንስጠው ብንል የሰው አኗኗር፣ ምዕራፍ 3ን እንስጥ ብንል ደግሞ የሰው ውድቀትና የእግዚአብሔር ፍርድ ልንል እንችላለን። ለየምዕራፎቹ ርዕሶች ከሰጠን ኦሪት ዘፍጥረት ምዕራፍ 3 ሲጠቀስ ስለምን እንደተጠቀሰ ይገባናል። ወይም ኦሪት ዘፍጥረት ምዕራፍ 3ን ስናነብ በክፍሉ ምን እንዳለ ወዲያው እንረዳለን። የተለያዩ የመጽሐፍ ቅዱስ ትርጉሞችን ስንመለከት ለመጽሐፉ ምን ይሰጣሉ? ርዕስ ይሰጣሉ ለክፍሉ። ስለዚህ እነኛን ርዕሶች እያወጣን ማጥናት ነው። ይሄ መጽሐፍ ቅዱሳችንን ለመረዳት ለቃሉ እንግዳ ላለመሆን በጣም የሚጠቅመን ነገር ነው። ሌላው ቀጥሎ ያለው ምንድነው ስንል ማቅለም ነው። ይሄም አሁን ቀላል ነገር ነው የሚመስለው፣ ግን ብርቱ ጉዳይ አለው። ከንባቦቹ ስር ማስመር ወይም ደግሞ ክፍሉን ለየት ባሉ በተለያዩ ቀለሞች ማቅለም ልባችን ላይ እንዲሳል ነው የሚያደርገው። ትንቢቶችን የምናቀልምበት የተለየ ቀለም ቢኖር፣ ጸሎቶቹን እንደዚሁ፣ የጥበብ ቃሎቹን እንደዚሁ፣ ተስፋ ቃሎቹን ልክ እንደዚሁ የምናቀልምባቸው የተለያዩ ቀለሞች ካሉን በቀላሉ ተስፋ በሚያስፈልገን ጊዜ ስንገልጸው እናገኘዋለን። የትንቢት መልእክት በሚያስፈልገን ጊዜ ስንገልጸው እናገኘዋለን። የምክር ቃሎች በሚያስፈልጉን ጊዜ ስንገልጸው እናገኘዋለን። ስለዚህ ማቅለም በቀላሉ ለመረዳት ይረዳል። ይሄ ብቻ አይደለም፣ መጽሐፍ ቅዱሳችንን በገለጥን ቁጥር ጎልቶ ስለሚታየን ያንን ጥቅስ በቀላሉ በቃላችን እንይዘዋለን። ስለዚህ መጽሐፍ ቅዱስን ማቅለም ወይም አስፈላጊ ወሳኝ የሆኑ ጥቅሶች ላይ ምልክት ማድረግ፣ ሊያበላሽ በማይችል ቀለም ምልክት ማድረግ እጅግ ወሳኝ ነው። እጅግ ወሳኝ ነው። ሌላው በቃል ማጥናት ነው። በቃል ማጥናት ነው። ደጋግመን እንደተናገርነው መንፈስ ቅዱስ የሚናገረው በቃሉ ነው። ጌታ ኢየሱስ ክርስቶስ ተናግሯል። መንፈስ ቅዱስ በመጣ ጊዜ የነገርኳችሁን ቃል ያሳስባችኋል ነው ያለው። ስለዚህ አዲስ ቃል አይናገርም፣ ከራሱ አይናገርም። መንፈስ ቅዱስ በቃሉ ነው የሚናገረው። ታዲያ አብሮን የሚኖረው ዘለዓለማዊው መንፈስ ቅዱስ አንዳንድ ጊዜ በሌሊት ከእንቅልፍ ይቀሰቅሰናል። በውስጣችን የቃሉ ሙላት ካለ በቃሉ ሙላት አንዱን ይወስድና ለወቅቱ በሚያስፈልገው ቃል ያጫውተናል። የመጽሐፍ ቅዱስ ቃሎች በውስጣችን ከሌሉ፣ በቃላችን ያጠናናቸው ጥቅሶች ከሌሉ ከመንፈስ ቅዱስ ጋር መነጋገር አንችልም። ስለዚህ መጽናናት አይኖርም። መረበሽ ነው የሚኖረው፣ መፍራት ነው የሚኖረው፣ መጨነቅ ነው የሚሆነው። ነገ ጨለማ ሆኖ ነው የሚታየን። ስለዚህ መንፈስ ቅዱስ በቃሉ እንዲያጽናናን የቃሉ ሙላት ያስፈልገናል። የቃሉ ሙላት በውስጣችን ውስጥ ካለ ልክ ለዛች ሰዓት ለጉዳታችን ሊሆን ይችላል፣ ለድካማችን ሊሆን ይችላል፣ የሚያስፈልገውን ቃል ይመዝና በዛ ቃል በልባችን ሲናገረን ማዕበሉ ጸጥ ይላል።
አዎ፣ በጆሮአችን ሊቃውንት ከሚነግሩን መንፈስ ቅዱስ ያለ ድምፅ በልባችን ሲናገረን ይሻላል። በጆሮአችን ሊቃውንት ከሚነግሩን መንፈስ ቅዱስ ያለ ድምፅ በውስጣችን ሲናገረን ትልቅ እረፍት፣ ትልቅ መጽናናት ይሆናል። ስለዚህ በቃል ማጥናት እጅግ ወሳኝ ነው። መጽሐፍ ቅዱስ ማንበብ ባልተቻለባቸው ዘመናቶች ወህኒ ቤት የወረዱ ብዙ ክርስቲያኖች በቃላቸው ያጠኗቸውን ቃሎች እየተለዋወጡ ነበረ ያንን የመከራ ዘመን ያሳለፉት። በሀገራችን በኢትዮጵያ በእውነት። ሌላው ቀጥሎ ማየት ያለብን እንደገና ትስስሮችን ነው። ትስስሮችን ነው ማየት ያለብን። መጽሐፍ ቅዱስ አንዱ ምዕራፍ ከአንደኛው ምዕራፍ ጋር የተሳሰረ ነው። የተሳሰረ ነው። ለምሳሌ ያህል ብናይ አዳም በገነቱ ውስጥ የወደቀው ውድቀት ኢየሱስ ክርስቶስ ደግሞ በገዳመ ቆሮንቶስ ያሸነፈው ማሸነፍ እነኚህ ትስስሮችና ንጽጽሮች ናቸው። የገነት ፈተናን ዳግማዊው አዳም ክርስቶስ በገዳመ ቆሮንቶስ ተፈትኖታል። አዳም በገነት ወደቀ፣ ክርስቶስ በበረሃ በዱር አሸነፈ። አዳም ሁሉ በነበረው ስፍራ ላይ ለአንዲት ፍሬ ጓጉቶ ከእግዚአብሔር ተለየ። ኢየሱስ ክርስቶስ ምንም ባልነበረበት በምድረ በዳ ውስጥ ተርቦ ሳለ ድንጋዩን ዳቦ አድርግ ቢባል ነገር ግን ለእግዚአብሔር ታዘዘ። ስለዚህ ስስትን ምን አደረገ? ድል ነሳ፣ ድል ነሳ። እያለ ሰው ሊሰስት ሊወድቅም ይችላል። ሳይኖር ደግሞ ላይሰስት ሊጸና ይችላል። እነኚህ ንጽጽሮችና ትስስሮች የምናገኘው ከመጽሐፍ ቅዱስ ነው። ስለዚህ የመጽሐፍ ቅዱሱ ሐሳብ ፍንትው ብሎ እንዲበራልን፣ ፍንትው ብሎ እንዲበራልን ትስስሮችን ማየት ወሳኝ ነው። ለምሳሌ ዘፍጥረት 4ን የቃኤልን ሕይወት ስናይ ከአንደኛ ዮሐንስ ከምዕራፍ 3 ጋር ማስተሳሰር እንችላለን። ጥላቻ ወንድምን ሲገድል በዘፍጥረት 4 ላይ እናነባለን። ስለ ወንድም ራስን አሳልፎ መስጠትን ደግሞ በአንደኛ ዮሐንስ 3 ላይ እናነባለን። እነኚህን ክፍሎች በትስስር ስናጠና የመጽሐፉ ቃል እየጎላ ፍቺው ይበልጥ እያበራ ይመጣል። ትስስሮችን ማየት ወሳኝ ነው። ትስስሮችን ለማየት የሚረዱን ምንድን ናቸው? ትስስሮችን ለማየት የሚረዱን ማጣቀሻዎች ናቸው። ሁላችንም የያዝነው መጽሐፍ ቅዱሳችን የ1953 መጽሐፍ ቅዱስ ከሐዲስ ኪዳን ወደ ብሉይና ወደ ሌሎች የሐዲስ ኪዳን ክፍሎች ያጣቅሳል የግርጌ ማስታወሻው ላይ። አሁን ደግሞ እየታተሙ ያሉ መጽሐፍ ቅዱሶች ደግሞ ከብሉይ ኪዳን ወደ ሐዲስ ኪዳን፣ ከሐዲስ ወደ ብሉይ ያጣቅሳሉ። ስለዚህ የምናነበውን የመጽሐፍ ቅዱስ ክፍል መሳይ ጓደኛ አለው ወይ፣ መሳይ ጥቅስ አለው ወይ፣ መሳይ መልእክት አለው ወይ የሚለውን በማጣቀሻዎቹ ከግራና ከቀኝ መመላለስ እንችላለን። ይሄ ሲሆን የክፍሉ ሐሳብ ይበልጥ እየዳበረ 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 ይመጣል። ምክንያቱም አንድን ጥቅስ በሌሎች ጥቅሶች ማየት ደጋግሞ ያንን ጥቅስ እንደማንበብ ነው። አንድን ጥቅስ በሌሎች ጥቅሶች ማየት ደጋግሞ ያንን ክፍል እንደማየት ነው። ስለዚህ ትስስሮችን ማየት መጽሐፍ ቅዱስን ለመረዳት በጣም ወሳኝ ነው። ብዙ ትስስሮች አሉ በመጽሐፍ ቅዱስ ላይ። እነኚህን ነገሮች ማየት እንችላለን። ለምሳሌ ያህል የሳራን መውለድ አስቡ። የሳራን መውለድ አስቡ። የሳራ መውለድ ከድንግል ማርያም መውለድ ጋር ትስስር ነው። ትስስር ነው። ትስስርነቱ ወይም ተነጻጻሪነቱ ምንድን ነው ስንል ሳራ በተላለፈ እድሜ ወለደች። ድንግል ማርያም ደግሞ ዘመን አልተላለፋትም፣ ነገር ግን ያለ ወንድ ዘር ወለደች። በሁለቱም ክፍሎች ላይ የተጠቀሰው ቃል ምንድን ነው? ለእግዚአብሔር የሚሳነው ነገር የለም። የሚሳነው እንደሌለ በሳራ በደንብ ተገለጠ። ይበልጥ ግን በድንግል ማርያም ደግሞ አበራ። በጣም አይሳነውም። በጣም እንዳይማይሳነው የምናየው ያለ ወንድ ዘር ወለደች። ከተፈጥሮ ሕግ ውጭ ነው። እግዚአብሔር ፍጥረትን ሁሉ በተፈጥሮ አስገዝቶታል። እሱ ግን በተፈጥሮ አይገዛም፣ ከተፈጥሮ በላይ ይሰራል። ይህንን የሚያስረዱን የመጽሐፍ ቅዱስ ምኖች ናቸው? ትስስሮች ናቸው። ትስስሮች ናቸው። ስለዚህ የእምነት ሁሉ ማብቂያው፣ የክርክር ሁሉ ማብቂያው እግዚአብሔር የሚሳነው ነገር የለም የሚለው ቃል የክርክር ሁሉ ማብቂያ ነው። ሳራም ጸጥ ያለችበት፣ ድንግል ማርያምም ደግሞ የተሸነፈችበት ነው። እነኚህን ቃሎች እነኚህን ሐሳቦች ስናስተሳስራቸው የመጽሐፉ ቃል ይበልጥ እየሰፋልን ይመጣል። ሌላው መልክዓ ምድሮችን ማየት ነው። መልክዓ ምድሮችን ማየት ነው። መልክዓ ምድሮችን ማየት ነው። እግዚአብሔር አምላካችን የዓለምን ሕዝብ ስለ ቅዱስ ቃሉ ለማስተማር ወይም ለዓለም ሕዝብ ቃሉን ለመግለጥ የመረጠው የመማሪያ ክፍል እስራኤል ነች። ስለዚህ የእስራኤል እያንዳንዱ መልክዓ ምድር ለመጽሐፍ ቅዱስ ቋንቋ ነው። ለመጽሐፍ ቅዱስ ቋንቋ ነው። የአርሞንኤም ተራራ ለመጽሐፍ ቅዱስ ምንድን ነው? ቋንቋ ነው። ከአርሞንኤም የሚወርደው ጠል በመንፈሳዊ ህብረት ውስጥ የሚገኘውን እርካታ የሚያብራራ ነው። በመዝሙር 132 ላይ እንደምታነቡት ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆ ያማረ ነው እንደሚለው ይሄ የአርሞንኤም ተራራው በበረዶ የተሸፈነ ነው። ስለዚህም ከተራራው ላይ የሚቀልጠው ውሃ ወንዝ እየሆነ ወደ ቆላው በሚወርድበት ጊዜ ቆላ ላይ የሚያገኙት ያንን ውሃ የሚጠጡት ቢታጠቡበት ይቀዘቅዛሉ፣ ቢጠጡት ይረካሉ። እንደዚህ ያለው የጠል ወንዝ ነው የአርሞንኤም ተራራ። ይሄ በህብረት የሚገኘውን በረከት የሚያብራራ ነው። ስለዚህ የመጽሐፍ ቅዱስ እያንዳንዱ ቁሳቁሶቹ የእስራኤል ምድር ናቸው። የመጽሐፍ ቅዱስ ቁሳቁሶች፣ የመማሪያ ቁሳቁሶቹ የእስራኤል መልክዓ ምድሮች ናቸው። ይሄ ብቻ አይደለም። በእግዚአብሔር የሚያምኑ እንደማይታወክ ለዘላለም ጸንቶ እንደሚኖር እንደማን ናቸው? እንደ ጽዮን ተራራ ናቸው። እንደ ጽዮን ተራራ ናቸው። ይሄ የጽዮን ተራራ መሰረቱ እስከ አሁን አልተናወጠም። በዘመናት ሁሉ ተራራዎች ይናዳሉ፣ ያንሳሉ፣ እንደገና በሸለቆ ይከፈላሉ። የጽዮን ተራራ በዘመናት ሁሉ እንደጸና ነው። ምንድነው ምክንያቱ ተብሎ ሲጠና መሰረቱ በጥቁር አለት ላይ ነው የተመሰረተው። ለዘመናት እስካሁን ድረስ እንደጸና ነው። መሸርሸር የለውም፣ ማነስ የለውም። በእግዚአብሔር የሚያምኑ ልክ እንደዚህ ጸንተው የሚገኙ ናቸው። እንደማይታወክ እንደ ጽዮን ተራራ ናቸው። የመሬት መንቀጥቀጥ እንደማያውከው፣ ጎርፍ እንደማያውከው፣ መሸርሸር እንደማያውከው እንደ ጽዮን ተራራ ናቸው። መልክዓ ምድሮቹን ማጥናት ተራራውን፣ አየር ንብረቱን፣ ክፍላት ሀገሩን፣ አውራጃዎቹን፣ ወረዳዎቹን፣ መንደሮቹን ማየት መጽሐፍ ቅዱስን ለመረዳት በጣም ወሳኝ ነው። በጣም ወሳኝ ነው። ለምሳሌ እስራኤል ሶስት ታላላቅ ግዛቶች ነው ያሏት። ሰሜን ገሊላ፣ መካከል ደግሞ ምንድን ነው? ሰማሪያ፣ ደቡቡ ደግሞ ምንድን ነው? ይሁዳ ነው። ይሁዳ ነው። እመቤታችን ቅድስት ድንግል ማርያም የተበሰረችው በየት ነው? መልአኩ ገብርኤል ያበሰራት የት ነው? ናዝሬት ነው። የት ነው እሱ ያለው? ገሊላ ነው። የወለደችው ደግሞ የት ነው? ቤተልሔም ነው። ስለዚህ በደቡብ ነው የወለደችው። እነኚህን መልክዓ ምድሮች ማጥናት በጣም ይረዳናል ለማወቅ፣ መጽሐፍ ቅዱሳችንን ለመረዳት በጣም ይረዳናል። ምክንያቱም የእስራኤል እያንዳንዱ መልክዓ ምድር የመጽሐፍ ቅዱስ የመማሪያ ምንድን ነው አለ? ቁሳቁስ ነው ብለናል። ሌላው ህዝቦችን ማጥናት ነው። ህዝቦችን ማጥናት ነው። በመጽሐፍ ቅዱስ ላይ የሰው ዘር መነሻ ከሆነው ከአዳም ጀምሮ ይተርክልናል። ከእስራኤል የተነሳው ወይም ከእስራኤል ምድር ላይ የጀመረው የሰው ዘር ፍሰት መላውን ዓለም እንዴት እያዳረሰ እንደመጣ የነገዱን መበተን የነገዱን ሐረግ በደንብ ይተርክልናል። በመጽሐፍ ቅዱስ ላይ ደግሞ ዋና ዋና ህዝቦች ተጠቅሰዋል። ለምሳሌ የግብፅ ህዝቦች ተጠቅሰዋል። የፋርስ ህዝቦች ተጠቅሰዋል። የባቢሎን ህዝቦች ተጠቅሰዋል። ግሪካውያን ተጠቅሰዋል። አይሁዳውያን ተጠቅሰዋል። እነኚህን ህዝቦች ለይተን ማጥናት መጽሐፍ ቅዱሳችንን ለመረዳት በጣም አስፈላጊ ነው። ስለዚህ በመጽሐፍ ቅዱስ ውስጥ የተጠቀሱ ዋና ዋና ህዝቦች እነማን ናቸው? እነኚህን ማወቅ አለብን። ዝርያቸው ምንድን ነው? መጽሐፉ ራሱ ይነግረናል። ለምሳሌ የጎግ ዘሮችን እስቲ እናስብ። እኛ ጉግ ማንጉግ እንላለን ልበል። እነኛ የጎግ ዘሮች ማን የማጎግና የጎግ ዘሮች እነማን ናቸው? ሩሲያዎች ናቸው። ሩሲያውያን ናቸው። ስለዚህ መጽሐፍ ቅዱሳችን ስለ ህዝቦች አነሳስ፣ አሰፋፍ፣ በምድር ላይ መዘርጋት በደንብ አድርጎ ይተርክልናል። ይሄ ለታሪክ አጥኚዎች ሁሉ ዋነኛ መሰረት ነው። ወገኖች፣ መጽሐፍ ቅዱስን ማጥናት ስንጀምር የማናውቀው ነገር የለም። ስለ ብዙ ነገር ነው የሚያሳውቀን። ምክንያቱም የዓለም መረጃ የሰማይ መረጃ ያለው መጽሐፍ ቅዱስ ውስጥ ነው። የኛ እንኳን መረጃ ያለው እዛ ውስጥ ነው። የኛ ሐሳባችን ሁሉ ያለው የልባችን ሁሉ መረጃ ያለው እዛ ውስጥ ነው። ብዙ ነገሮች ነው የምንገነዘበው። ይህን ቃል የሰጠን አምላክ ስሙ ብሩክ ይሁን። እስከ ዛሬ ስለ መጽሐፍ ቅዱስ እግዚአብሔርን አመስግነን ነው አናውቅም። መጽሐፍ ቅዱስ ስለሰጠን ግን ልናመሰግነው ይገባል። ልናመሰግነው ይገባል። አሁንም ስለ ነገስታት ማጥናት ይገባል። ስለ ነገስታት ያለፉትን ቅርብ ዓመታቶች እንኳ ስናይ በዓለም ላይ ገናና የሆኑ መንግስታቶች ነበሩ። ለምሳሌ የፖርቱጋል መንግስት የቅርብ ዘመናቶችን፣ እንደገና የቱርክ መንግስት ለብዙ ዘመን ጸንቶ የኖረ መንግስት ነው። አሁንም ደግሞ የእንግሊዝ መንግስትን፣ የፈረንሳይ መንግስትን፣ አሁን ደግሞ የምናያቸው እንደ አሜሪካ ያሉ ገናና መንግስቶች እናያለን። ይሄ ነገር ዛሬ የጀመረ አይደለም። የዓለም ፖሊስ እንደሆኑ የሚያስቡ፣ የዓለም ጠቅላይ ገዢ ነን ብለው የሚያስቡ በመጽሐፍ ቅዱስ ውስጥ ብዙ ነበሩ። ለምሳሌ የግብፅ መንግስት፣ የፈርዖን መንግስት በዘመኑ ገናና መንግስት ነበረ። የፋርስ መንግስት ዛሬ ኢራን የምንለው ለዘመናት ገናና መንግስት ነበረ። ዛሬ ባቢሎን የሚላት መጽሐፍ ቅዱስ የኢራቅ መንግስት ትልቅ መንግስት ነበረ። ከዛ በኋላ የግሪክ መንግስት፣ እንደገና የፋርስና የሜዶን ደግሞ ጥምር መንግስት፣ የሮም መንግስት ገናና እንደነበሩ መጽሐፍ ቅዱስ ይነግረናል። ስለዚህ እነኚህን ነገስታቶች ለይተን ማወቅ አንደኛ የዓለምን ታሪክ ለመረዳት ይረዳል። ሁለተኛ መጽሐፍ ቅዱሳችንን ለመረዳት ይረዳናል። እነኚህ ሁሉ ገናና መንግስታት ለምን ተጻፉ? መጽሐፍ ቅዱስን ለማጣበብ ነው የተጻፉት? ለምንድን ነው የተጻፉት? እነሱ ለመዳን ስለሚረዱ ነው? አይደለም። ገናና የነበሩ ሁሉ ሲደክሙ እግዚአብሔር ግን ገኖ እንደሚኖር፣ ነገስታትን የሚሾም የሚሽር የነገስታት ንጉስ እሱ መሆኑን፣ የታሪክ ባለቤት ሰው ሳይሆን የታሪክ ባለቤት ራሱ እግዚአብሔር መሆኑን ለመረዳት ነው። ስለዚህ በታሪክ ውስጥ እጁ አለበት። ይልቁንም የነገስት መጽሐፍትን ስንመለከት ስለ ብዙ ነገስታት ነው የምናየው። በአንድነት ስለነበረው አንድ መንግስት ስለነበረው ስለ እስራኤል መንግስት ይተርካል። ስለ ሳኦል መንግስት፣ ስለ ዳዊት መንግስት፣ ስለ ሰሎሞን መንግስት። ከሰሎሞን በኋላ ከሮብዓም ዘመን በኋላ ግን የእስራኤል መንግስት ለሁለት ተከፈለ። ስለዚህ ሰሜናዊው መንግስት እስራኤል የተባለው መንግስት ነው። ደቡባዊው ደግሞ የይሁዳ መንግስት ነው። ስለነኚህ በስፋት ነው የሚተርክልን። የነገስታቱን ዝርዝር እያወጣን ማጥናት መጽሐፍ ቅዱሳችን ለመረዳት በጣም ይረዳናል። ለዚህ ደግሞ ቀላል መንገድ አለ። የመጽሐፍ ቅዱስ መዝገበ ቃላታችንን አውጥተን ነገስታት የሚለውን ብትሰጡት ያወጣላችኋል። ሌላ ቀጥሎ አሁንም ስለ ሴቶች ማጥናት በመጽሐፍ ቅዱስ ላይ ሰፊ ሽፋን አላቸው ሴቶች። ሴት ልጅ ለሞት መግቢያ በር ሆናለች፣ መጽሐፍ ቅዱስ ይነግረናል። ምክንያቱም አስቀድማ የሳተች ማን ነች? ሔዋን ናት። የመዳንን ወንጌል ደግሞ አስቀድማ የሰማች ያችው ሴት ነች በድንግል ማርያም በኩል። ስለዚህ ሔዋን ለሴት ዓለም ማፈሪያ ብትሆንም ድንግል ማርያም ደግሞ ለሴት ዓለም አክሊል ሆናለች፣ ክብር ሆናለች። መጽሐፍ ቅዱስ ላይ እነዚህን ታላላቅ ሴቶች እናገኛለን። እነ ርብቃን ብናይ፣ እነ ሳራን ብናይ፣ እነ ራሔልን ብናይ፣ እነ ሐናን ብናይ፣ እህተ ሙሴ ማርያምን ብናይ ብዙ ሴቶችን መጽሐፍ ቅዱሳችን ላይ እናገኛለን። ከመጽሐፍ ቅዱስ ዘመን አንስቶ እስከ ዘመነ ሰማዕታት እስከ አሁን ድረስ ሴቶች በእግዚአብሔር መንግስት ውስጥ ሰፊ ድርሻ ነው ያላቸው። ይልቁንም የእግዚአብሔርን ቤት በማስፋፋት፣ በገንዘባቸው በመርዳት፣ አገልጋዮችን በረሃብ ከመሞት ለመታደግ ሴቶች ዛሬም ጭምር ድርሻ አላቸው። ዛሬም ቢሆን የእግዚአብሔርን አገልጋዮች እራባችሁ ብሉ የሚሉ ሴቶች ናቸው። የእግዚአብሔርን አገልጋዮች በቤታቸው የሚቀበሉ የሚያስተናግዱ አልባሾችም አጉራሾችም ሴቶች ናቸው። ስለዚህ ሴቶች በአደባባይ ላይ ባይቆሙም በጀርባ ግን በእግዚአብሔር መንግስት ውስጥ ስራ አላቸው፣ ስራ አላቸው። አንደኛ ትውልድን ለቤተ ክርስቲያን የሚያተርፉ ናቸው፣ የሚያመጡ ናቸው። ዜጋን ለሀገር የሚያመጡ ናቸው። ስለዚህ የሀገር ማህፀኑ የቤተ ክርስቲያን ማህፀኑ ሴቶች ናቸው። ስለ ሴቶች በመጽሐፍ ቅዱስ ብዙ ተጽፏል። ሴቶቹን እስቲ አውጥተን እናጥናቸው። መጽሐፍ ቅዱሳችንን ለመረዳት በጣም ወሳኝ ነው። በጣም ወሳኝ ነው። በጣም ወሳኝ ነው። አስቀድሜ እንዳልኩት በወንጌል ድርሻ ላይ፣ በወንጌል ሩጫ ላይ ይልቁንም አገልጋዮችን በመደገፍ እንደ ሴቶች ያለ የለም። ወንዱ እንደውም አገልጋዩ ምግብ እንኳን የሚበላ አይመስለውም፣ የሚርበው እንኳን አይመስለውም። ብዙ ቄስ ያለው ሌሎቹም ቢሆኑ ብዙ ወንጌላውያን ያሉት እኮ በሴቶቹ ድጋፍ ነው። ለምንድን ነው ስንል ይሄንን በርህራሄ የማየት ልዩ ችሎታ ስላላቸው ነው። ኢየሱስን በገንዘባቸው ምን ያገለግሉት ነበር። ብዙ ሴቶች በሉቃስ 8 ላይ ያገለግሉት ነበረ። ስለዚህ ሴቶች የሚያስፈልጉበት ነገር አለ ማለት ነው። የሚያስፈልጉት አሁን ቤተክርስቲያን በመምራት አይደለም፣ በመምራት አይደለም። እሱ ለወንዶቹ የተሰጠ ድርሻ ነው። የሚያስፈልጉበት ግን አለ፣ ከኋላ አለ፣ ማንም የማይተካው። ስለዚህ ሁሉም ቦታ ቦታውን ሲይዝ ዓለም ትሟላለች። ሁሉም ቦታ ቦታውን ሲይዝ ዓለም ትሟላለች። አለበዚያ ሴቱ ወንዱ በያዘው ከቀና፣ ወንዱም ደግሞ ሴቷ በያዘችው ከቀና አይሆንም። ሁለት ክፍተት ይፈጠራል፣ ዓለም ባዶ ይሆናል። ስለዚህ ሁላችን በቦታችን እንሁን፣ በቦታችን እንሁን። ቀጥሎ አሁን ባህሎችን ነው የምናየው። አሁንም ባህሎችን መጽሐፍ ቅዱስ ባህልን እንደ ቋንቋው ተጠቅሞበታል። ለምሳሌ የእስራኤል ባህልን ብታዩ የመጽሐፍ ቅዱስ አንዱ ምንድነው? ቋንቋ ነው። ስለዚህ የመጽሐፍ ቅዱስ ባህሎችን መረዳት መጽሐፍ ቅዱስን ለማወቅ ወሳኝ ነው፣ ወሳኝ ነው፣ ወሳኝ ነው። ለምሳሌ በእስራኤል ምድር ቤት በሚሰራበት ጊዜ ቤቱ ከተሰራ በኋላ እላይ እንደ ደርብ ነገር ይሰራል፣ እንደ ፎቅ ነገር ይሰራል። ያ የሚያገለግለው አንዳንድ ውድ ዕቃዎችን ለማስቀመጥ ብቻ ሳይሆን የሚያገለግለው ወጣ ብለው እንግዳ ከደጅ ሲመጣ ካዩ ለመሰናዳት ለመቀበልም ነው። ስለዚህ ወጣ ብለው እንግዳውንም ያያሉ። ያ የጠፋው ልጅ በተመለሰ ጊዜ አባትየው እደርቡ ላይ ወጥቶ ነው ልጁ ሲመጣ ያየው። ከዛ ወረደና መንገድ አጋምሶ ተቀበለው። መጽሐፍ ቅዱሳችንን ለመረዳት እንግዲህ ባህሉን ማወቅ በጣም ወሳኝ ነው። ይሄ ብቻ አይደለም። አንድ እንግዳ ወደ ቤት ውስጥ በሚመጣበት ጊዜ መጀመሪያ እግሩን ያጥቡታል። ምክንያቱም አገሩ ሞቃት ነው፣ በረሃ ነው፣ አሸዋ ነው። እግሩን ሲታጠብ በቃ ይቀለዋል፣ ድካሙ ሁሉ ይለቀዋል። ከዛ በኋላ ጋደም እንዲል ይደረጋል። ምክንያቱም አገሩ ጋራ ሸንተረር ነው፣ መልክዓ ምድሩ ለጥ ያለ አይደለም፣ ምቹ አይደለም፣ ይደክማል። ጋደም እንዲል ያደርጉታል። ጋደም ካለ በኋላ በአናቱ ላይ ዘይት ይቀቡታል። ምክንያቱም አገሩ የሚያገረጣ ነው፣ አዋራ ነው፣ ቆላ ነው። ከዚያ በኋላ ሽቶ ደግሞ ይረጩታል።
ሽቶ ከሌለ ደግሞ አበባ ያመጡና ያን አበባ ፈልፍለው ላዩ ላይ ይጎዘጉዙለታል። ከዚያ በኋላ ማዕድ አቅርበው መጫወት ነው። ጌታችን ኢየሱስ ክርስቶስ ወደ ስምዖን ቤት በእንግድነት በመጣ ጊዜ የአንድ እንግዳ ዋጋ እንኳ አልተሰጠውም። አለቤቷ ግን ያቺ ሴት አስተናገደችው። መጣችና በእንባዋ ምን አደረገች? መጀመሪያ እግሩን አጠበች፣ ሽቶዋን ሰበረችና ለአናትም ውድ ሽቶ ነበር ያ ሽቶ፣ ለእግርህም አይበቃም ብላ ሰበረችና እግሩ ላይ እንደገና በፀጉሯ አበሰችው። ስለዚህ ያለ ቤቷ ያስተናገደችው ባህሉን የጠበቀችለት ማን ነበረች? ያቺ ሴት ነበረች። ጌታ ልክ በባህሉ መሰረት ነው የወቀሰው። አንተ ከገባው ጀምሮ ለእግሬ ውሃ አላቀረብክልኝም፣ እሷ ግን በእንባ ያጠበችኝ። አንተ እንዲህ እንዲህ አላቀረብከኝ፣ እሷ እንዲህ አደረገችልኝ እያለ ጌታ ይወቅሳል በሉቃስ 7 ላይ። የባህሉ እንኳ አልተደረገልኝም ነው። አንዳንድ ጊዜ የጌትነቱን ያህል እንኳ ባናቀርብለት እንደው ለሰው የምናደርገውን ያህል እንኳ ብናቀርብለት ምን አለ? ምን አለ ወገኖቼ? ለእግዚአብሔር የምናደርገው ከጊዜያችንም ከጉልበታችንም ከገንዘባችንም አንስቶ በጣም ትንሽ ነው፣ ትንሽ ነው፣ ትንሽ ነው። ስለዚህ ባህሎቹን ማጥናት በጣም ይረዳናል። ሌላው የትውልዶችን ሐረግ ማየት ነው። የትውልዶችን ሐረግ ማየት ነው። መጽሐፍ ቅዱስ ስለ ትውልድ ይዘረዝራል፣ ብዙ ቦታዎች ላይ ይዘረዝራል። ታዲያ የትውልድ ይዘረዝር ይዘረዝር ይዘረዝርና የትውልድ ቆጠራ የሚያበቃው ክርስቶስ ሲወለድ ነው። ከድንግል ክርስቶስ ሲወለድ ያበቃል። ምክንያቱም የቆጠራ ማብቂያው ማን ነው? ክርስቶስ ነው። የሙከራ ሁሉ ማብቂያው ክርስቶስ ነው። ክርስቶስ ሲል ሞክረው ብሎ መምጣት የለም። በቃ እሱ ጋር ያበቃል። ፍቺ አለ፣ እሱ ጋር መፍትሄ አለ። የትውልድ ሐረጎችን ማጥናት፣ አሁንም የእግዚአብሔር ፍርዶችን ማጥናት። በመጽሐፍ ቅዱስ ላይ ብዙ ታላላቅ የእግዚአብሔር ፍርዶች ተገልጠዋል። በኖህ ዘመን የነበረውን የጥፋት ውሃ ማያይ የጥፋት ውሃን ስንመለከት ትልቅ የእግዚአብሔር ፍርድ ነው። በሰዶም በጎሞራ ላይ የወረደውን እሳት ብናይ የእግዚአብሔር ፍርድ ነው። ይሄ ብቻ አይደለም። ኢየሱስ ክርስቶስን በመስቀል ላይ እኮ የምናገኘው የእግዚአብሔርን ፍርድ እውነተኛነትን ነው የሚያሳየን። የገዛ ፍርዱን አሟልቶ ነው እኛን ያዳነን። የፍርዱን ተአምር አየነው፣ ልጁን በመስቀል አገኘነው ተብሏል። ስለዚህ ልጁን ደግሞ ስናይ የእግዚአብሔር ፈራጅነቱን ጻድቅነቱን እናያለን ማለት ነው። እግዚአብሔር ኃጢአትን የሚጠላበትን ጥላቻ ከምንም ይልቅ በክርስቶስ ሞት ላይ ገልጦታል። እግዚአብሔር ለኃጢአት ጨካኝ ነው። ስለዚህ ወገኖች በኃጢአት ብዙ አንጫወት። እግዚአብሔር ኃጢአተኛን እንጂ የሚወደው ኃጢአትን ወዶ የማያውቅም፣ ሊወድም አይችልም፣ ሊወድም አይችልም። ሌላው አሁንም ፍልሰቶችን ትንሽ ትንሽ እንይ። ፍልሰቶችን በመጽሐፍ ቅዱስ ላይ ብዙ ፍልሰት እናገኛለን። አብርሃም ከካራን ይፈልሳል ወደ ከነአን። ያዕቆብ ደግሞ ከከነአን ምድር ይፈልስና ወዴት ይሄዳል? ወደ ግብጽ። ከግብጽ ደግሞ እነ ሙሴ ይፈልሱና ወደ ከነአን፣ ከከነአን ደግሞ አሁንም ይፈልሱና ግማሹ ወደ ፋርስ፣ ግማሹ ወደ ባቢሎን፣ እንደገና ደግሞ በ70 ዓመተ ምህረት ደግሞ መላው እስራኤል ፈልሰው በዓለም ሁሉ ተበትነዋል። እስከ አሁን ድረስ አልተሰበሰቡም። ብዙ አይሁዳውያን ዛሬም በራሻ ምድር ላይ አሉ። ብዙ አይሁዳውያን በተለያየ ዓለም ክፍል ላይ አሉ፣ አልተሰበሰቡም። ስለዚህ እነኝህን ፍልሰቶቹን ማወቅ የመጽሐፍ ቅዱስ ትንቢቶችን ጭምር ለመረዳት በጣም ወሳኝ ነው። ስለዚህ ዋና ዋና የፍልሰት ጊዜዎችን ማየት ወሳኝ ነው። ሌላው ትንቢቶችን ማጥናት ነው። ትንቢቶችን ማጥናት ነው። በመጽሐፍ ቅዱስ ላይ 80% የሚሆነው ትንቢት በክርስቶስ የመጀመሪያ መምጣት ተፈጽሟል። ቀሪው ትንቢት ደግሞ በክርስቶስ ሁለተኛ መምጣት ይፈጸማል። ትንቢቶቹ በጣም ቀላል አይደሉም ወገኖቼ፣ አትኩሮት ይጠይቃሉ። በጣም አትኩሮት ይጠይቃሉ። አትኩሮት ይጠይቃሉ። ስለዚህ እነኝህን በጸሎት መንፈስ ሆኖ ማጥናት ትንቢቶቹን ወሳኝ ነው። ሌላው የዘመን ቀመሮችን የዘመን ቀመሮችን ማየት መጽሐፍ ቅዱሳችንን ለመረዳት በጣም ወሳኝ ነው። ለምሳሌ እስከ ክርስቶስ ያለው የዘመን ቀመር በኢትዮጵያ ሊቃውንት አገላለጽ 5500 ዘመን ነው። ይሄ ፈረንጆቹም ሲቆጥሩት መጠነኛ ልዩነት ነው ያለው እንጂ ተቀራራቢ ነው። 5500 ዘመን እንዴት እንደሆነ በደንብ ይተነትኑልናል። ከክርስቶስ ወዲህ ደግሞ ያለው ስንት ነው? 2000 ዓመት ነው። ስለዚህ አንድነት ስንት ይመጣል? ወደ 7500 ይመጣል። ስለዚህ 7000 ከሆነ አንስቶ ዓመተ ዓለሙ 8000 ሆኗል። ለዚህ ነው ስምንተኛው ሺህ የሚባለው። ስምንተኛው ሺህ እያልን የምንጠራው ለዚህ ነው። ምክንያቱም 7000 ላይ ሲሞላ ስምንተኛው ሺህ ነው የምንቆጥር ያለ ነው። ከስምንተኛው ሺህ አንድ እያልን እየዘገንን ያለ ነው። እነኚህን ቁጥሮችን የዘመን ቁጥሮችን ማየት በጣም ወሳኝ ነው። በጣም ወሳኝ፣ ብዙ ዝርዝሮች ይኖሩታል። እሱም ደግሞ ራሱን የቻሉ ብዙ ሊቃውንቶችና ብዙ ተንታኞች አሉት። ሌላው ሐዋርያዊ ጉዞዎችን ማየት ነው። ሐዋርያዊ ጉዞዎችን ማየት ነው። ሐዋርያዊ ጉዞዎችን ይበልጥ የጳውሎስን ነው የምናየው። የሐዋርያት ስራ ለመረዳት በጣም ይጠቅመናል። በጣም ይጠቅመናል። እንዴት ነው ሐዋርያዊ ጉዞዎችን ማወቅ የምንችለው? ቀላል ነው። የመጽሐፍ ቅዱስ መዝገበ ቃላታችሁን የመጨረሻውን ገጽ ብታወጡ ሐዋርያዊ ጉዞዎችን የሚገልጥ ካርታ አለ። ከዛ ላይ ማየት ነው፣ መመልከት ነው። ለዛሬው ትምህርት የመጨረሻ የምናደርገው ጥሬ ቃሎቹን ማየት ነው። ጥሬ ቃሎቹን ማየት ነው። በመጽሐፍ ቅዱስ ውስጥ እንዳሉ ያሉ የዕብራይስጥ ቃሎች አሉ። አንዳንድም የግሪክ ቃላቶች አሉ። በቀጥታ እንዳለ ተጠቅሰዋል ጥሬ ቃሎች። ለምሳሌ ያህዌ ይርኤ፣ ያህዌ ንሲ እነኚህ እንዳለ ነው። ሩሃማ እንዳለ ነው የተጠቀሱት። እነኚህን ጥሬ ቃሎችን እንዴት መተርጎም እንችላለን? እንዴት እነኚህን ቃሎች መረዳት እንችላለን ብንል በጣም ቀላል ነው። በያዝነው መጽሐፍ ቅዱሳችን ላይ ብሉይ ኪዳንን ጨርሶ ሐዲስ ኪዳን ሊጀምር ሲል የጥሬ ቃላት መፍቻ የሚል አለ። ስለዚህ እሱን ማየት ነው፣ እሱን ማየት ነው፣ እሱን መመልከት ነው። የብዙ ቃሎችን ፍቺ፣ ጥሬ ቃሎችን ማብራሪያ እናገኛለን። እንግዲህ እነኚህ ነገሮች መጽሐፍ ቅዱሳችንን ለመረዳት እጅግ ወሳኝ፣ እጅግ አስፈላጊ ነገሮች ናቸው። በሚቀጥለው ጊዜ ቀጣዮቹን እያየን ትምህርታችንን ለመፈጸም እንሞክራለን። ያስተማረን እግዚአብሔር ክብር ለስሙ ይሁን። መጽሐፍ ቅዱሳችን በእውነት ዓለምን የምናይበት መስታወት፣ ሰማይን የምናይበት መነጽር፣ ራሳችንን የምናይበት መስታወት ነው። ስለዚህ ይህንን ቃል አክብረን ልንይዘው በእምነት ልንበላው ይገባል። ምስጋናው ለእግዚአብሔር ይሁን። ይህንን ቃል የሰጠን አምላክ ስሙ ከአጽናፍ አጽናፍ፣ ከዳርቻ እስከ ዳርቻ፣ ከጥልቀት እስከ ምጥቀት ድረስ፣ ከምድር እስከ አርያም የገነነ ይሁን። አሜን።